ስብከት ዋና ስራ አስኪያጅ፣ ክቡር የኔታ መላከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ የአድባራት የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በእግዚአብሔር ስም እንደምን አደራችሁ? አሜን። በምሕረት በቸርነት የጠበቀን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ከማሁ አዕጹቂሃኒ ቅዱስ። ሐዋርያው ቅዱስ ጳውሎስ ስሯ ቅዱስ ከሆነ ቅርንጫፎቿም የተቀደሱ ናቸው በማለት ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 11 ቁጥር 16 ላይ ያሰፈረውን ኃይለ ቃል መነሻ አድርገን ጥቂት እንነጋገራለን። ወለእመ ኮነ ቀዳሚሃ ቅዱሰ ከማሁ ብሁኒ ቅዱስ፣ እርሾው መልካም ከሆነ ዳቦ ያማረ ይሆናል። ወለእመ ኮነ ስርዋ ቅዱስ ከማሁ፣ ስርዋ ቅዱሰ ከማሁ አዕጹቂሃኒ ቅዱስ፣ ስሩ ግንዱ ደግ ዛፍ ከሆነ ፍሬውም የጣመ መዓዛው የጣፈጠ ይሆናል ይላል። ዛሬ የመልካም ዛፍና የመልካም ቅርንጫፍ በዓል የምናከብርበት ስለሆነ እግረ መንገዱንም ደግሞ ለእኛም ብዙ መልእክቶች ስላሉን እነሱን ይዘን እንድንሄድ አምላካችን አእምሯችን ብሩህ ያድርግልን። እንግዲህ ዛሬ የምናከብረው በመልአኩ በቅዱስ ገብርኤል ተራዳኢነት በእግዚአብሔር ቸርነት ቅድስት ኢየሉጣና ቅዱስ ቂርቆስ ሰማዕትነትን ለመቀበል ቆርጠው የተነሱበት፣ በአሕዛብ ፊት ጣዖታትን፣ አጋንንትን፣ መምለኪያነ ጣዖትን ያሳፈሩበት፣ እግዚአብሔርም በእነዚህ ቅዱሳን አማካኝነት ክብሩን ገናንነቱን የገለጸበት ዕለት ነው። የቅዱስ ቂርቆስና የቅድስት ኢየሉጣ ታሪካቸው የተፈጸመበት ዘመን ገና ጥንት ነው። ሶስተኛው መቶ ክፍለ ዘመን ተፈጽሞ አራተኛው መቶ ክፍለ ዘመን ሲገባ በ303 ዓመተ ምህረት አካባቢ ያን ጊዜ በሮም ነገስታት በጣዖት አምላኪዎቹ፣ አንዳንዶቹ በቁማቸው የሚመለኩ ናቸው። የሮም ነገስታት ገና በሕይወት እያሉ ጣዖት አሰርተው ለእኔ ጣዖት ስገዱ የሚሉ፣ ህዝቡ ሰላምታ ሲለዋወጥ እንደምን አደራችሁ እግዚአብሔር ይመስገን በማለት ፈንታ እንደምን አደርክ ሲለው ቄሳር ጌታ ነው ብሎ የሚመለስበት፣ ክርስቲያኖች በአደባባይ ክርስቲያን መሆናቸው ከታወቀ እንዲገደሉ አዋጅ የወጣበት፣ ቤተክርስቲያን እንዲህ በይፋ እንዳታገለግል የሮም ነገስታት አዋጅ አውጥተው ክርስቲያኖች ከከተማ ተሰደው ጫካ ገብተው ዋሻ ገብተው ሐዋርያቱ መምህራኑ በዋሻ ምድር፣ በዋሻ ውስጥ በግበበ ምድር እየቀደሱ እያቆረቡ እያስተማሩ ክርስትና እጅግ ከባድ በሆነ ፈተና ያልፍበት የነበረ ዘመን ነው። ዘመነ ሰማዕታት የሚባለው እነ መክስሚያኖስ እነ ዲዮቅልጥያኖስ የሚባሉ ክፉ የሰይጣን ማደሪያ ነገስታት ተነስተው ክርስትናን ከገጸ ምድር ለማጥፋት ቆርጠው አዋጅ አውጀው የተነሱበት ነው። በዚያ ዘመን ሮም ማለት እጅግ በጣም ገናና መንግስት፣ ከዛሬዋ አሜሪካ አለፍ ባለ መንገድ አብዛኛውን ዓለም በቅኝ ግዛት የምትገዛ ስለነበረች እጃቸው ረጅም ነበር። ቤተ ክርስቲያን እጅግ ተፈትናበታለች። ቤተ ክርስቲያን እጅግ አትርፋበታለች። ይሄን ዘመን ብዙ ክርስቲያኖች አልቀዋል። ሞታቸው ግን የክብር ሞት ስለሆነ ቤተ ክርስቲያን አትርፋበታለች። እነ ቅዱስ ጊዮርጊስን፣ እነ ቅዱስ ገላውዴዎስን፣ እነ ፊቅጦርን፣ እነ ማማስን፣ እነ ቂርቆስን፣ እነ ኢየሉጣን ሰማዕታት የምንላቸውን አብዛኞቹን ቤተ ክርስቲያን ያገኘችበት ትርፋማ ዘመን ነው። ደግሞ ስቃዩን መከራውን ያየነው እንደሆነ የሰቆቃ ዘመን ነው፣ ዘመነ ሰማዕታት። በተለይ 40ው ዘመን ዘመነ ሰማዕታት፣ የሰማዕትነት የደም ዘመን፣ የክርስቲያኖች ደም በይፋ በአደባባይ የሚፈስበት፣ ክርስቲያን ወደ መንግስት አቤት ቢል እንኳ አቤቱታው እንዳይሰማ፣ ቢበደልም አቤቱታ ማቅረብ እንዳይችል፣ ምንም አይነት ሰብአዊም ዲሞክራሲያዊ መብት እንዳይኖረው የተደረገበት ዘመን ነው። ዘመኑ ዘመነ ሰማዕታት።
ይሄ እንግዲህ በዚህ ዘመን አይፈጸምም። ትምህርቱ የቤተክርስቲያን ታሪክ ነው። ራሱን ችሎ ቁጭ ተብሎ በአግባቡ ይሰጣል እንጂ በዚህ ደቂቃ ታቦት አቁመን እናንተንም አቁመን የቤተክርስቲያን ታሪክ አይተረክም። ሰፊ የቤተክርስቲያን ታሪክ የትምህርት ክፍል ነው። በዚያ ዘመን ይቺ ቅድስት ኢየሉጣና ልጇ ሕፃኑ ቅዱስ ቂርቆስ በዚያው በሮም ግዛት አንጌበን በሚባል አካባቢ በሃይማኖታቸው ጸንተው የመጣውን ፈተና እየተቋቋሙ ሲኖሩ ለእስክንድሮስ የተባለ ክፉ መስፍን ተነስቶ አላስኖር አላቸው። ቅድስት ኢየሉጣም የ3 ዓመት ሕፃን ነውና ያላት ቢያንስ የእሱን ነፍስ ለማትረፍ ሀገሯን ለቃ ተሰደደች። ቤተሰቦቿን፣ ሀብቷን፣ ንብረቷን፣ ዘመዷን ትታ ሃይማኖቴን አልለውጥም፣ ነገር ግን ልጄ እንዳይሞትብኝ ሀገር ልቀይር ብላ ሀገር ቀይራ ሄደች። ጌታችንም በወንጌል በሃይማኖታችሁ ምክንያት ከአንዱ ሀገር ቢያሳድዷችሁ ሃይማኖታችሁን ከምትቀይሩ ሀገር ለቃችሁ ሂዱ ብሏልና ይህንን ተስፋ አድርጋ ነው የተሰደደችው። ሃይማኖቷን ብትለውጥ ኑሮ ከነገስታቱ ከመኳንንቱ ጋር ተስማምታ አምሮባት በልታ ጠጥታ ትኖር ነበረ። ነገር ግን ቅድስት ኢየሉጣ ሃይማኖቷን አውቃ ተምራ ያደገች፣ በስርዓት የምታደርገውን የምታውቅ፣ ከዚያ አልፋ የ3 ዓመት ልጇን ሃይማኖቱን በሚገባ የምታስተምር ደግ እናት ስለሆነች ስደትን መረጠች። ስደትን መረጠች። በጣም የሚያሳዝነው ግን ተሰደው የሄዱበትም ሀገር ይሄው መኮንን የላካቸው ወታደሮች አገኟቸው። ያን ጊዜ ክርስቲያኖች ይታደናሉ እንዳውሬ። የሮም ነገስታት አንድ ክርስቲያን ይዞ የመጣ ሰው ይሸለማል የሚል አዋጅ አላቸው። ስለዚህ ሀገር ለሀገር ክርስቲያኖችን ፍለጋ የሚዞሩ አዳኞች ነበሩ። ቅድስት ኢየሉጣ ከልጇ ጋር ከነዚህ አዳኞች እጅ ላይ ወደቀች። ሕፃኑ የ3 ዓመት ስለሆነ እሷን አምጥተው አንቺ ሕፃን ልጅ አለሽ፣ አንቺ ብትሞች ልጅሽ ያላሳዳጊ ይቀራል፣ ልጅሽም ቢሞት የ3 ዓመት ሕፃን አንጀትሽ በሐዘን ይጎዳል። ከዚህ ሁሉ ለምን እኛ የምንልሽን አታደርጊም? ለጣዖት ሰግደሽ ለጣዖት ሰውተሽ እግዚአብሔርን ክደሽ ለምን አትኖሪም? ይህ ምን ክፋት አለው? እኛ ሁሉ እየሰገድነት አይደለም ብሎ ንጉሱ አባበላት አባበላት። ቅድስት ኢየሉጣ እንዲህ በቀላል ሽንገላና ማባበያ የምትሸነፍ እናት አይደለችም። የኔን ተወው፣ እኔ አይምሮ ያለኝ ትልቅ ሴት ነኝ። እስኪ እንደው የ3 ዓመቱን ሕፃን አምጣና ጠይቀው፣ ለዚህ ጣዖት መስገድ የሚገባ ከሆነ ወይም የማይገባ ከሆነ እሱ ይነግረናል። የኔን ተወው አለችው። ያን ጊዜ ቅዱስ ቂርቆስ ሲመጣ እጅግ ደስ የሚል ብሩህ ፊት ያለው ደስ የሚያሰኝ ጸጋ መንፈስ ቅዱስ ያደረበት ስለሆነ ንጉሱ ሲያየው አስቀናውና በሀከ ኦ ፍሡሕ ሕፃን፣ አንተ ደስተኛ ሕፃን ሰላም ላንተ ይሁን ሲለው፣ አዎ እኔ ደስተኛ ነኝ፣ በሰማይ ደስታ ይጠብቀኛል። አንተ ግን ደስታ የለህም፣ በሰማይም በምድርም ደስታ የለህም። ለርኩሳን ጣዖታት የምትሰግድለት እኔ ክርስቲያን ነኝ አለ። ደጋግሞ ሕፃኑ ደጋግሞ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እያለ በመኳንንቱ በመሳፍንቱ በወታደሩ መካከል ንጉሱን አሳፈረው። ይሄን ድምፅ አይወዱትም እነዚያ ነገስታት። እንዲህ የሚል ሰው እንዳይኖር ነው በአደባባይ እየፈለጉ ይገሉ የነበረው። ያ ሕፃን ከወዲያ ከወዲህ እየተመላለሰ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ አለ። ማን ያስጠናው ይሄንን? ወላጆች ይሰማችኋል? የእናንተ ልጆች ምንድን ነው የሚሉት? እንዲህ አይነት ነገር ቢገጥማችሁ ምንድን ነው ያስጠናችኋቸው? አስጠንታው እኮ ነው። ክፉ ሰው እነዚህ አላውያን የሚፈልጉን ሸሽተናቸው የመጣ ነው የያዙን እንደሆነ እስክትሞት ድረስ እኔ ክርስቲያን ነኝ በል ብለዋለች። እናት ማለት ይችላል። የዛሬ እናት ዳቦ ብቻ ነው የምታበላው። ሃይማኖትን ቅዱስ ስር ማለት ይሄ ነው። ቅዱስ ጳውሎስ ስሯ ቅዱስ ከሆነ ቅርንጫፏም የተቀደሰ ይሆናል አለ። ቅዱስ ቂርቆስ ቅድስት እናት ስላለችው ነው እንዲህ የሆነው። አብዛኞቻችሁ እናቶች ልብ በሉ፣ የእናንተ ልጆች እንዲህ መሆን አይችሉም። እናንተ እንደ ኢየሉጣ መሆን ካልቻላችሁ በስተቀር። ምን ነግራችኋቸው? ከእናንተ ምን ሰምተው ምን አይተው እንደ ቂርቆስ ይሆናሉ?
አስጠንተዋለች። ስለዚህ እየተመላለሰ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ ሲል ንጉሱ ተበሳጨ። ያዟቸው አለ። ተያዙ። እጅግ ብዙ መከራ ደረሱባቸው። በዚያ የ3 ዓመት ሕፃን ልጅ ስንኳን የ3 ዓመት ሕፃን ትልቅ ሰው ሊቀበለው የማይችለው መከራ ችንካር አምጥተው በዓይኖቹ በአፍንጫው ግርፋቱ መጠን የለውም። ይህንንም አድርገው እግዚአብሔር ከመከራው ሲያድናቸው ሲፈውሳቸው ሲያፍር፣ በተለይ ደግሞ እንዲያ አሰቃይተዋቸው ባለመሞታቸው ንጉሱ ተናደደ። ያን ጊዜ የነበሩ አረማውያን ነገስታት ክርስቲያኖችን አሰቃይተዋቸው አሰቃይተዋቸው አልሞትላቸው ሲሉ እንዲህ ያደረገላቸው እግዚአብሔር ነው፣ እንዲህ ያደረገላቸው ክርስቶስ ነው ላለ ማለት እንዲህ የሆኑት በአስማታቸው ነው፣ በጥንቆላቸው ነው ይሉ ነበርና ኢየሉጣና ቂርቆስንም እነዚህ ስራየኞች በስራያቸው ነው፣ በአስማታቸው ነው። ስለዚህ አንድ ትልቅ የብረት ጋን አምጡና ውሃ አፍሉ፣ እዚያ ውስጥ ጨምሯቸዋል። በጣም ትልቅ የብረት ጋን መጥቶ ውሃ ተሞልቶ ከታች እሳት ይነድ ጀመር። እጅግ የሚቀጣጠሉ ተቀጣጣይነት ያላቸው እጽዋት እየተፈለጉ ከታች ይነዳሉ። ከውሃው ደግሞ ልዩ ልዩ የሚጎዳ ኬሚካል ተጨምሮበታል። የጋኑ ፍላት ድምፅ እንግዲህ በቤታችን ውሃ ሲፈላ በቅርብ ነው የሚሰማው፣ ትክ ትክ ነው የሚለው። የጋኑ ድምፅ የሚፈላው ውሃ ድምፅ እንደ ክረምት ነጎድጓድ ነበር ይላል ቅዱስ ያሬድ። ቅድም ሲዘምሩ ሰምታችኋል። ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የሚፈላው ጋን እንደ ክረምት ነጎድጓድ ነበር። እስኪ አሁን ማን ነው ያን እያየ እኔ ክርስቲያን ነኝ የሚል ጀግና? ያን እያየ እኔ አምላኬን ከምክድ ከዚህ ከሚፈላ ውሃ እገባለሁ የሚል? ክርስትና ቀላል አይደለም። በሰላም ዘመን ሁሉም ሰላማዊ ነው፣ ሁሉም ብርቱ ይመስላል። እንዲህ ያለ ፈተና ሲመጣ ነው። ስለዚህ ልቡናን ለዚህ ሁሉ ማዘጋጀት ያስፈልጋል። ዕለተ ሰማዕታትን የምናከብረው ይሄን ለማሰብ ራሳችንን ለማበርታት ነው። ከዚያ በኋላ ቅድስት ኢየሉጣ ያንን የውሃ ፍላት እንደ ነጎድጓድ ሲምዘገዘግ ስታይ አሰበችው። ልጇ ገብቶ በዚያ የፈላ ውሃ ሲቀቀል በአይምሮዋ ሳለችውና ደነገጠች። ወይኔ ልጄ በዚህ በፈላ ውሃ ተቀቅለህ ልትሞት ነው ብላ ልቧ ደነገጠ። ሕፃኑ ግን አልደነገጠም። እንዲሁም በረታ። ለሷ ወደ እግዚአብሔር ጸለየ። በጣም ነው የሚገርመው። ጌታ ሆይ አለ፣ ግንዱን አቃጥለህ ቅርንጫፉን ታድናለህ። እናቴ ክዳ እኔ ባምን ምን ጥቅም አለው? ምን ዋጋ አለው? ስለዚህ እናቴን ልቧን አበርታልኝ ብሎ ወደ እግዚአብሔር ሲያመለክት እግዚአብሔር ምስጢረ ሰማይን ገለጸላት ለቅድስት ኢየሉጣ። ማኅደራተ ብርሃን ሰማዕታቱ እነዚህ በዘመነ ሰማዕታት በዚያ ዘመን በሰይፍ እየተቆረጡ በእሳት እየነደዱ የሚያልቁ ሰማዕታት የሚገቡበትን ብርሃናዊ ሀገር እግዚአብሔር ገለጸላት። ሰማዕታቱም የብርሃን አክሊል ሲቀዳጁ አሳያት። ያን ጊዜ ልቧ በረታ፣ ልቧ ጠነከረ። ሕፃኑም ደግሞ አጠነከራት። ኢትፍርሂ እም ንፈጽም ገድለነ፣ አትፍሪ እናቴ ሆይ የጀመርነውን ተጋድሎ አኀዛ ለእሙ እዳ ዘየማን፣ ቀኝ እጇን ይዞ እየጎተተ ወደ እሳቱ እኮ ነው። አሁን ሕፃን ልጅ እናቴ ነይ እሳቱ ያቃጥልሻል፣ ነይ እንዳትገቢ እናምልጥ ይላል እንጂ እንዴት አይነት ሕፃን ነው? አትፍሪ ነይ እያለ እናቱን እጇን ይዞ ወደሚነድ እሳት የሚመራ ለሰማዕትነት የሚወስድ ሕፃን እንዴት አድርጋ ሰርታው ነው? ነይ አላት። ጠቀሰላት፣ ያስተማረችውን ጠቀሰላት። እሷ ስታሳድገው እኔ ክርስቲያን ነኝ እንድትል የሚገሉን ሰዎች ካገኙ እኔ ክርስቲያን ነኝ እንድትል ብላ ስታስጠናው ምን ጨምራለታለች? ከዚህ ቀድሞ እንዳንተ ሰለስቱ ደቂቅ የሚባሉ ወጣቶች በዘመነ ብሉይ ለጣዖት አንሰግድም ብለው ወደ እሳት ገብተው እግዚአብሔር መልአኩ ቅዱስ ገብርኤል ልኮ አድኗቸዋል። እኛንም ያድነናል እንዳትፈራ ብላ አስጠንተዋለች። አሁን እሷ ያስተማረችውን መልሶ ጠቀሰላት። አትፍሪ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያን አዛርያን ሚሳኤልን ከእሳት ያወጣቸው እኛንም ያወጣናል አላት። አደረሰች፣ መምህር አደረሰች። ኢየሉጣ ገና በ3 ዓመቱ አስተምራ ለራሷ መምህር አደረሰች። እኛ በ20 ዓመት በስመ አብ ማለት ማማተብ የማያውቅ ልጅ ነው ያለን አብዛኞቻችን። ማማተብ simple ነገር እኮ ነው። ማማተብ ሲበላ አቡነ ዘበሰማያት ደግሞ የማይበላ፣ በ20 ዓመቱ ዓርብ ሮብን የማይጾም ሰው ነው፣ እንስሳ ነው፣ ክርስቲያን ነው፣ አረማዊ ነው ለማለት የሚያስቸግር ግን እናት አባት አለው። እነዛ ወላጆችም ደግሞ ንስሐ አባት አላቸው። እኛንም ጭምር ይጠይቀናል። በ3 ዓመቷ አስተምራ ለራሷ መምህር አደረሰች። ኢየሉጣ ጠቀሰላት፣ ብሉይ ኪዳን ጠቀሰ። ሰለስቱ ደቂቅን ያዳነ ያድነናል፣ ነይ እንግባ እንፈጽመው ገድላችን። ጨክኝ አላት። ጨክኝ አላት። ጨክኝ አላት። እሷ ግን እኮ ለራሷ አይደለም የፈራችው ለልጇ ነው። አይ መቼም እናት አይኗ እያየ ልጇ ሲሞት ከባድ ነው። ደግሞ በዘመነ ሰማዕታት አንዱ ልማዳቸው ይሄ ነበረ። እናቶች ከነ ልጆቻቸው ከተያዙ መጀመሪያ ልጆቻቸው ይገደላሉ። በእናታቸው ክንድ እንዳሉ በሰይፍ ይቆረጣሉ ወይ ታንቀው ይገደላሉ። እናቶቻቸው ለልጆቻቸው ራርተው ለራሳቸውን ፈርተው እንዲክዱ ነው። ይሄ የተለመደ ነው በዚያ ዘመን። ስለዚህ ቅድስት ኢየሉጣ የሚያስፈራት የልጇ ጉዳይ ነበር። አሁን ልጇ በርትቷል። ከፊት ሆኖ እጇን ይዞ እየመራ ወደ እሳቱ ይወስዳት ጀመር። ያን ጊዜ ቅድስት ኢየሉጣ እግዚአብሔርን አመሰገነች። ከእንግዲህ ወዲህማ አንተ አቡየ ወአነ ወለትከ፣ አንተ አባቴ ነህ፣ እንዲያውም ልጅህ ነኝ እኔ። አንተ መንገድ መሪ፣ ሰማዕትነትን የምታስተምረኝ፣ ወደ እግዚአብሔር ወደ ጥባት የምትወስደኝ አንተ አባቴ ነህ፣ እኔ ልጅህ ነኝ ከዚህ በኋላ አለችው። እጅ ለእጅ ተያይዘው እናትና ልጅ እንደ ነጎድጓድ ከሚጮኸው የፈላ ውሃ ውስጥ ገቡ። ያን ጊዜ ሰለስቱ ደቂቅን ያዳነ አምላክ በፍጥነት በዚያው ቅጽበት መልአኩ ቅዱስ ገብርኤልን ልኮ የሚፈላውን ውሃ ቀዝቃዛ አደረገላቸው። እንደ ጠዋት ጤዛ ቅስቅስ ያለ። ሰለስቱ ደቂቅም እኮ እሳቱ እየነደደ ሲዘምሩ ነበር ያደሩት። ቅዱስ ቂርቆስና ኢየሉጣ እዛ ውስጥ ነው እግዚአብሔርን ማመስገን ጀመሩ። ንጉሱ የበለጠ ተበሳጨ። መቼም በዚያ ዘመን እነዛን ጣዖት አምላኪዎች ሰማዕታቱ ሲያናድዷቸው ነበር። ራሳቸውን ስተው አንዳንዴ ይወድቃሉ ነገስታቱ። በእሳት ቢያቃጥሏቸው፣ ለአውሬ ቢሰጧቸው፣ ጉድጓድ ቢጥሏቸው፣ ውሃ ቢከቷቸው፣ ቢቀነድሏቸው፣ ቢገርፏቸው፣ አልክድላቸው ሲሉ ነገስታቱ ተናደው ተበሳጭተው ራሳቸውን ስተው የሚወድቁበት አጋጣሚ ነበር አንዳንዴ። አሁን ይሄ ንጉስ በእውነት ምን ሊል ይችላል? ከዚህ ከፈላ ውሃም ገብተው ሳይሞቱ ቀሩ። በጣም የሚገርመው ግን ይህን አይቶ ከማመን ይልቅ እንደገና ሌላ መከራ እንዲዘጋጅላቸው አድርጎ ነው። እንደገና ሌላ መከራ ተዘጋጅቶ በበርካታ ችንካር ተቸንክረው ተቆራርጠው እንዲሞቱ ተደርጎ ሁለቱም እናትና ልጁ ሰማዕትነትን ተቀብለዋል። ይሄ እሳቱ ግን በመልአኩ በቅዱስ ገብርኤል ተራዳኢነት በእግዚአብሔር ቸርነት በዚህ ዕለት ይህንን እሳት ድል የነሱበት ቀን ነው። ይህንን ነው ቅዱስ ጳውሎስ ወለእመ ኮነ ሥርዋ ቅዱሰ ከማሁ አዕጹቂሃኒ ቅዱስ፣ እናቲቱ ቅድስት ከሆነች ልጆቿ ቅዱሳን ናቸው ማለት ነው። ይሄ በግልጽ ቋንቋ አባትየው ቅዱስ ከሆነ ልጆቹ ቅዱስ ናቸው ነው። እናቲቱ ሃይማኖቷን ካወቀች ልጆቹ ሃይማኖታቸውን ያውቃሉ ነው። አባት ሃይማኖቱን ካወቀ ልጆች ሃይማኖታቸውን ያውቃሉ ነው። እንግዲህ ወላጆች ቅዱስ ቂርቆስን ስታስቡ እንዴት እንዳስተማራችሁ ጭምር አትዘንጉ፣ አትዘንጉ። ልጆቻችን ከኛም አሁን ዛሬ ብዙ ረጅም ሰዓት እነ መላከ ሰላም እስኪደክሙ ድረስ ስጋው ደሙ ሲያቀብሉ ነበር። ግን ሁሉም ሰው ልጅ አቁራቢ ነው። እናቶች አይቆርቡም። ኧረ እናንተን ስትቆርቡ ቢያዩ ነው የሚበልጥባቸው ለልጆቹ። ሁሌ እናንተን በወርም በሳምንት ልጅ ላቁርብ፣ አንቺ የምትቆርቢው መቼ ነው? ስትቆርቡ ይዩዋችሁ እናቶች እባካችሁ፣ አባቶች ስትቆርቡ ይዩዋችሁ። በቃ እናንተ ጥሩ ነው የእነሱ በ3 ወርም በ4 ወርም ይደርሳል፣ ችግር የለም። እናንተን ስትቆርቡ ይዩዋችሁ ልጆቹ። ስለ ቁርባን ካልገባችሁ ደግሞ ኑ ስለ ቁርባን እናስተምራለን እኛ ከመጣ በማንኛውም ሰዓት ቤተክርስቲያን ዝግጁ ናት። ግን መማር አይፈልግም የኛ ሰው። አሁን ቅዱስ ስር ከሌለ ቅዱስ ጫፍ አይገኝም። ቅዱስ እርሾ ከሌለ ያማረ ዳቦ አይገኝም። ልጆቻችን ላይ ዛሬ መስራት መዘንጋት የለም። የነገዋ ቤተክርስቲያን የነገዋ ሀገር የልጆቻችን ናት። በምን ቅርጽ እየሰራናቸው ነው?
ምን ነግረን ምን አሳይተን እየሰራናቸው ነው? አሁን ልጆቻችን በእውነት ምንድን ነው የሚያዩት? ልጅ ከእናቱ ከአባቱ አሁን የሚያየው ነገር በእውነቱ ምንድን ነው? ምንድን ነው የሚያየው? የሚያየው ዓለማዊነት ነው የሚያየው። እናንተም ፊልም ስታዩ ነው፣ ስልክ ስትጎረጎሩ ነው፣ ሰው ስታሙ ነው። ስለዚህ እናንተ ኮፒ ነው ልጁ የሚሆነው። በጣም የሚገርመው ምንም ሳናደርግላቸው ቅዱስ የሆኑ እንደነ ቅድስት ኢየሉጣ እንደነ ቅዱስ ቂርቆስ ያሉ ልጆች እንዲኖሩን እንመኛለን። በምኞት የሚፈጸም ነገር የለም ክርስቲያኖች፣ በምኞት አይሆንም፣ አይሆንም። ነገር በምኞት አይፈጸምም አለው መልአኩ ዲዮስቆሮስ ማነው ድሜጥሮስን መጥቶ ነገር በምኞት አይፈጸምም፣ አይፈጸም። ዝሩባቸው የእግዚአብሔርን ቃል በሕፃንነታቸው እንደ ኢየሉጣ ዝሩባቸው። እስኪ ወላጆች አላችሁ። አሁን ትልቁ ችግር እኮ የገጠመን እንዲህ ያለ ችግር በጣም ጭንቅ ያለ ነገር ነው ቤተክርስቲያን የገጠማት። አሁን ታምራላችሁ እንደዚህ ስብስብ ብላችሁ በጣም ደስ ይላል በዓሉ ሲከበር። ከዚህ ውስጥ የሚቆርበውን እናውጣ ያልን እንደሆነ ጉዳችን ነው የሚፈላው። ምን ዋጋ አለው? እግዚአብሔር የነጠላ ድሃ አይደለ? እግዚአብሔር የቁጥር ችግር የለበት። እልፍ አእላፍ መላእክት አሉት። እግዚአብሔር ከዚህ መካከል ስጋ ወደሙ የሚቀበሉትን ንስሐ የሚገቡትን ዝግጁ የሆኑትን ጽኑዓኑን ነው የሚያየው። ሰማዕትነት ቢመጣ ምንድን ነው ምን ሆነው? ስጋ ወደሙ ለመቀበል ያልቆረጠ ምዕመን ነው ሰማዕት የሚሆንልን። ንስሐ መግባት የከበደው ምዕመን ነው ሰማዕት የሚሆነው። ዓለምን የሚንቀው እነሱ እኮ ዓለምን ንቀው ወደ ሰማዕትነት ሲደርሱ መጀመሪያ እኮ ዓለምን ንቀው አማን መነኑ ሰማዕት ጣዕማ ለዛ ዓለም፣ የዚህን ዓለም ሹመት፣ ሽልማት፣ ተድላ ደስታ፣ ቤት ንብረት መጀመሪያ ንቀው ነው። ከዛ በኋላ እንደገና ሞቱን ጭምር ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት። ዓለምን ሲንቁ የወዲያኛውን ዓለም ይበልጥብናል ሲሉ ሞት እንኳ ይመጣ አይበግራቸውም፣ አይበግራቸውም። መራራ ሞትን እንኳ ተቀበ። ከዚህ በላይ ሆኖ መራራ ሞት ምን አለ? ከነደደ እሳት፣ ከተተከለ ግንድ፣ ከታበለ ገመድ፣ ከተቆፈረ ጉድጓድ ገብቶ መሞት መራራ ሞት ነው። አካላቸውን እየቆራረጡ በአንድ ጊዜ ላለመግደል ምናልባት የዛሬ ዘመን አንዳንድ ክፉዎች ከዛ የሰሙት ይመስላል። ሰው አሰቃዩ ሲባል በሚዲያ በምን የምንሰማው እንግዲህ ይህንን እንደ በጎ ተምረውት ይሆን? ቅዱስ ቶማስን 22 ዓመት ሳይገሉት ዘንድሮ አንድ ጣቱን፣ በሚቀጥለው ዓመት አንድ እጁን፣ በሚቀጥለው ዓመት እግሩን፣ አፍንጫውን፣ ከንፈሩን፣ ጆሮዎቹን እያደረጉ 22 ዓመት ይሄን ታግሰው ነው ለመንግስተ ሰማያት ሲሉ፣ እኛ ለመንግስተ ሰማያት ስንል ምንድን ነው የታገስንላት? የእኛ ሰው እኮ መጥቶ እቺ ታቦት ወጥቶ እስከሚገባ መታገሱን እኮ እንደ ትልቅ ትዕግስት ይቆጥረው ይሆናል፣ ይቆጥረዋል። ብዙ ሰው እኮ ምን ትምህርት ነው የሚያበዙት፣ መጨቃጨቅ ነው፣ ቅዳሴው ረጅም ነው የሚል አለ። ኧረ እሳት ነው የምናወራው እኛ። ለመንግስተ ሰማያት ሲባል ሰዎች እሳት ስለት ይታገሳሉ። 2 ሰዓት መቆም አይደለም፣ እሳት ስለት ይታገሳሉ። ምንድን ነው የታገስንለት? በእውነቱ ከምንድን ነው የራቅነው? ለእግዚአብሔር ስንል ይህችን መንግስት አሁን እንዲያው እንዴት ሆነን ነው፣ በምን ድፍረት ነው ኢየሉጣ ቂርቆስ ከገቡበት ለመግባት? መቼም የእግዚአብሔር ቸርነት መታመኛችን እሱ ነው እንጂ ምኑን ሰርተን ነው እንገባለን የምንለው? ምኑን አድርገን ነው? ክርስቲያኖች ንቁ። ይሄ ዘመን እንደ ድሮ ዘመን አይደለም። ያለንበት ዘመን ካለፈው ዘመን በጣም ሌላ ነው። ትውልዱም ሌላ ነው። ርዕዮተ ዓለሙ ሌላ ነው። ሚዲያው ሌላ ነው። ስለዚህ በተለይ ሕፃናት ላይ መስራት ለነገ ወይም ለነገ ወዲያ የማይባል ግንባር ቀደም ስራችን ነው። ሲማር አይደል ምናምን ነው የሚለው። ምዝገባ ትምህርት ቤት አለፈው ሲባል ተሯሩጦ ተደዋውሎ ርዕሰ መምህሩ ጋር ደውሎ የነፍስ ብሎ ቀን አለፈኝ ሲባል ተንበርክኮ ያስመዘግባል። ሳይንስ እንዲማሩ ጥሩ ነው፣ ይማሩ። ሃይማኖታቸውን ይማሩ ሲባል ግን በቃ ስራ እንደምናስፈታቸው ነው የሚገባው። የራሳችሁ ጉዳይ ምን እናደርጋለን? ባንናገር ነበር የምንወቀሰው። ልጆቻችሁን ሃይማኖታቸውን አስተምሩ። አበውኒ ታስተቁጡ ውሉደክሙ ከመ ኢይሕዝኑ ይላል ቅዱስ ጳውሎስ በኤፌሶን ምዕራፍ 6፣ በቆላስይስ ምዕራፍ 3 ላይ በተደጋጋሚ ኢታስተቁጡ ውሉደክሙ ከመ ኢይሕዝኑ፣ ልጆቻችሁ ኃጢአት ሰርተው ገሃነም ወርደው ኋላ እንዳያዝኑባችሁ፣ በዚህ ምድር ላይም በስራ ሳታሳድጓቸው ሰርቀው ቀምተው ሌባ ወንበዴ ተብለው ታስረው ተግዘው እንዳያዝኑባችሁ ዛሬውኑ በስርዓት አስተምሯቸው ማለቱ ነው።
እንዲህ ሲሆን እናንተ ቅዱስ ስር ትባላላችሁ። ቅዱስ ስር፣ ስሯ ቅዱስ ከሆነ ቅርንጫፎቿም የተቀደሱ ይሆናሉ። ቀላል እኮ ነው። እኛ እንኳ ቢያቅተን እኮ ልጆቻችን ብናስተምራቸው እኮ የእኛ ልጆች ነገ ቅዱስ ስር እኮ ይሆናሉ። ለሚወልዷቸው ልጆች መምህር ይሆናሉ። ስለዚህ ክርስቲያኖች ልጆቻችሁ ሃይማኖታቸውን የሚያውቁበትን ማንኛውንም መንገድ መጠቀም አለባችሁ። በክረምቱ እያመጣችሁ እንኩ አስተምሩልን ብላችሁ አስቸግሩን፣ እኛን በጥብጡን። በቃ ቦታ ይጥበበን፣ መምህር እንጣ፣ ጊዜ እንጣ፣ እናንተ አምጡ። ግን እንዴት ሆኖ የእናንተ ልጆች እዚህ ድንጋይ ላይ ይቀመጣሉ እንዴ? እኛ እድሜ ልካችን ድንጋይ ላይ ነው ስንማር የኖርነው። ዛሬም አብዛኞቹ መምህራን ድንጋይ ላይ ነው የሚያስተምሩት። የእናንተ ልጆች ግን ድንጋይ ላይ አይቀመጡም። እሺ ፕላስቲክ ወንበር ሰጥታችሁ አምጧቸው። እንደ ቀላል አትዩት። ልጆችን ማስተማር የነገሯን ቤተክርስቲያን ማትረፍ ነው። እንግዲህ ዛሬ እንዲህ ያለ ቅድም ብያለሁ አይደለ? ማህበረሰቡ አልቆርብ አለ አልቆርብ አለ። የነገዋን ቤተክርስቲያን እንደዛ እንዳትሆን የሚቆርብ ትውልድ ለማፍራት ዛሬ ልጆችን ማስተማር፣ ልጆችን ያስተማርናቸው እንደሆነ በተሰማሩበት ቢመንኑ ሃይማኖታቸውን አውቀው፣ የሀገር መሪ ቢሆኑ ሃይማኖት ሉንታ ያላቸው ፈሪሃ እግዚአብሔር ያላቸው፣ ካህን ቢሆኑ እንደዛው፣ ባለሀብት ቢሆኑ እንደዛው፣ ቢደኸዩ ተስፋ የማይቆርጡ በሁሉም ቦታ የተስተካከሉ ይሆናሉ። አራት ማዕዘን የተጠረበ ድንጋይ በማንኛውም በአራቱ ማዕዘን ቢያስቀምጡት ቁጭ እንደሚለው ሃይማኖቱን አውቆ ያደገ ልጅ በየትኛውም ቦታ ቢሆን ያው ክርስቲያን ነው፣ ያው ኦርቶዶክስ ነው። እኔ ክርስቲያን ነኝ አለ ቅዱስ ቂርቆስ በ3 ዓመቱ። አይሆን ህንፃ አይሆን ምን አይሆን ምንም ጥቅም የለው፣ መቀመጫ አይሆን ድቡልቡል ድንጋይ ትንሽ ይጠረቡ ልጆቹ በ3 ዓመቱ እንዴት እንዳደረገችው እስኪ ይዋትና። ስለዚህ እግዚአብሔር አምላካችን እኛንም ያበርታን ያበርታን። እንግዲህ ቅዱስ ስር መሆን ያስፈልጋል። እናት ማለት አባት ማለት ለልጆቹ ሃይማኖቱን የሚያስተላልፍ፣ ምግባሩን የሚያስተላልፍ፣ ቤተክርስቲያን እናቱን፣ እግዚአብሔር አባቱን፣ ቅዱሳን መላእክትን፣ ጻድቃን ሰማዕታትን፣ ድንግል ማርያምን አሳውቆ ጾም ጸሎት አሳውቆ የሚያሳድግ እናት አባት ነው እናት አባት የሚባለው። ታዲያ እያዩ ጠዋት ተነስታችሁ እንዲሁ ብድግ ብላችሁ በሬ ሲፈታ ብድግ ብሎ ወጥቶ እንደሚሄደው ስትሄዱ አይዋችሁ። እስኪ አንድ አቡነ ዘበሰማያት ሲሆን ውዳሴ ማርያም ዳዊት አለዛ አቡነ ዘበሰማያት ደግሞ ይዩዋችሁ። ካዩዋችሁ ይጸልያሉ። ውላችሁ ስትገቡ በሰላም የዋልከኝ አምላክ ተመስገን። በእውነቱ አጭር ሰከንድ በሰላም የዋልከኝ አምላክ ተመስገን፣ በሰላም አሳድረኝ። አንድ አቡነ ዘበሰማያት ስትሉ ይዩዋችሁ ባካችሁ። ዝም ብሎ ግድም በቃ ስልኩን ይይዝና እዛው ስልኩ እንደተከፈተ ስልኩ እየለፈለፈ ነው አብዛኛው ወላጅ የሚተኛው። በተለይ modern ነኝ ብሎ የሚያስበው ማለት ነው። እንዲህ አይነት modernity ይቅርባችሁ። ከክርስትና በላይ ዘመናዊነት የለም በነገራችን ላይ። ስለዚህ ልጆቻችሁ ስትጸልዩ ጧትና ማታ ይዩዋችሁ። ምግቡንም ስትመገቡ ጸልያችሁ ስትመገቡ ይዩዋችሁ። እንደው እንደ ጨርቅ ቅድድ አታድርጉ። ልጆቹን አታበላሹብን። ለማስተማር እንኳን እኮ ተቸገር። አንዳንድ ያገኘናቸው ልጆች ኧረ እማዬም እንዲህ አታደርግም አባቴም እንደዚህ አይደለም እንዴ ይዩዋችሁ ከእናንተ። እናት ደግሞ ነገ ሮብ ነው ቁርስ የለም በይ ለልጅሽ፣ ጾም ነው ብላችሁ አሳድጓቸው እንጂ ያ የ15 ዓመት የ20 ዓመት ልጅ ይርብብኛል ሮብ ጧት እንዴ ልጅ በእህል ብቻ ነው የሚያድገው። እግዚአብሔር ተረሳ፣ ጸጋ እግዚአብሔር፣ ረድኤተ እግዚአብሔር ተረሳ። እና ክርስቲያኖች ጥሩ ስር አይደለንም፣ ጥሩ ግንዶች አይደለንም። ጥሩ ግንዶች ካልሆን እንዴት ያለ ፍሬ እናፈራለን? እና ጥሩ ግንዶች ሆነን እኛም ራሳችን አስተካክለን መልካም ስር መልካም ግንድ ሆነን ጥሩ ቅርንጫፎች እንደነ ቅዱስ ቂርቆስ እንደነ ቅድስት ኢየሉጣ ያሉ ልጆች እንድናፈራ አምላካችን ይርዳን። ከመልአኩ።